47 ከቁጥር 1 ጀምሮ በጌታ ስም እስከ ቁጥር 12 እናነባለን። እንደዚህ ይላል። ከዚያም ያ ሰው ወደ መቅደሱ መግቢያ ወስዶ አመጣኝ። ከመቅደሱ መድረክ ስር ውሃ እየወጣ ወደ ምስራቅ ይፈስ ነበር። ቤተ መቅደሱ ለምስራቅ ትይዩ ነበርና፣ ውሃውም ከቤተ መቅደሱ በደቡብ በኩል በመሠዊያውም በኩል ስርስሩን ይወርዳል። ከዚያም በሰሜኑ በር በመውጣት በውጭው አዙሮ በምስራቅ አቅጣጫ ወዳለው የውጭ በር መራኝ። ውሃውም በደቡብ በኩል ይፈስ ነበር። ያም ሰው የመለኪያውን ገመድ በእጁ ይዞ ወደ ምስራቅ በመሄድ 1000 ክንድ ለካ። ከዚያም እስከ ቁርጭምጭሚት በሚደርስ ውሃ ውስጥ መራኝ። ቀጥሎም 1000 ክንድ ለካ፣ እስከ ጉልበት ወደሚደርስ ውሃ መራኝ። ከዚያም ሌላ 1000 ክንድ ለካ፣ እስከ ወገብ ወደሚደርስም ውሃ መራኝ። እንደገናም 1000 ክንድ ለካ። አሁን ግን ልሻገረው የማልችል ወንዝ ሆነ። ምክንያቱም ውሃው ስለሞላና ጥልቅ ስለነበረ በዋና ካልሆነ በስተቀር በእግር ሊሻገሩት የማይችሉ ነበር። እርሱም የሰው ልጅ ሆይ ይህን ታየዋለህን? ሲል ጠየቀኝ። ከዚያም መልሶ ወደ ወንዙ ዳር መራኝ። እዚያም በደረስኩ ጊዜ በወንዙ ግራና ቀኝ ብዙ ዛፍ አየሁ። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይፈሳል፣ ወደ ባህሩ ወደሚገባበት ወደ አረባ ይወርዳል። ወደ ባህሩም ሲፈስ በዚያ የነበረው ውሃ ንጹሕ ይሆናል። ወንዙ በሚፈስበት ስፍራ ሁሉ ብዙ ሕያዋን ፍጡራን ይኖራሉ። ይህ ውሃ በዚያ ስለሚፈስና ጨዋማ የሆነውን ውሃ ንጹሕ ስለሚያደርገው አሳ በብዛት ይኖራል። ስለዚህ ወንዙ በሚፈስበት ስፍራ ሁሉ ማንኛውም ነገር በሕይወት ይኖራል። አሳ አጥማጆች በወንዙ ዳር ይቆማሉ። ከአይን ጋዲም እስከ አይን ኤግላም ድረስ ያለው ቦታ መረብ መዘርጊያ ይሆናል። አሳውም እንደ ታላቁ ባህር አሳ የተለያየ አይነት ይሆናል። ነገር ግን ረግረጉና አቋሪ ውሃ ንጹሕ አይሆንም፣ ጨው እንደሆነ ይቀራል። በወንዙም ዳርና ዳር ፍሬ የሚያፈሩ የዛፍ አይነቶች ሁሉ ይበቅላሉ። ቅጠላቸውም አይደርቅም፣ ፍሬ አልባም አይሆኑም። ከመቅደሱ በሚወጣ ውሃ ስለሚፈስላቸው በየወሩ ያፈራሉ። ፍሬያቸው ለምግብ ቅጠላቸውም ለፈውስ ይሆናል። አሜን። ለጌታ ክብር ሰጥተን እንቀመጣለን። እግዚአብሔር ትልቅ ነው። ሃሌሉያ። ስለዚህ ዛሬ connected ከመንፈስ ቅዱስ ጋር ከሰማይ ጋር connect አድርገን እንደገና እንወጣለን። አሜን። ክብር ለኢየሱስ ይሁን። ሰው በኃይሉ አይበረታም ተብሎ ጽፏል። የብርታታችን ምንጭ መንፈስ ቅዱስ ነው። አሜን፣ ሃሌሉያ። እና ስለ እዚህ የህይወት ወንዝ ሕዝቅኤል ስላየው ወንዝ ባለፉት ጊዜያቶች ላይ መመልከት ጀምረን ነበር። ሶስት ነገሮችን አይተናል። ስለዚህ ወንዝ የመጀመሪያው ጉዳይ ይሄ ወንዝ የሚወጣው ከማን ነው? ከእግዚአብሔርና ከበጉ ዙፋን። ራእይ ላይ ዮሐንስ ምዕራፍ 22 ቁጥር 1 እንዳለው የወንዙ ምንጭ ማን ነው? እግዚአብሔር አብ፣ እግዚአብሔር ወልድ ነው። አሜን፣ ሃሌሉያ። ስለዚህ መንፈስ ቅዱስ በወንዝ እንደተመሰለና ኢየሱስ ክርስቶስ ይህንን ወንዝ ከውስጣችን እንደሚያፈልቅ በዚህ ወንዝ እንደሚያጠምቀን ተስፋ እንደሰጣቸው ደቀ መዛሙርቱን ሐዋርያቱን ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ እንደወረደ ከዛን ጊዜ ጀምሮ ኢየሱስ ቤተ ክርስቲያንን እያጠመቀ አለ። አሜን፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ባለቤቱ እግዚአብሔር ራሱ ነው። አሜን። ሁለተኛው የተመለከትነው ነገር የወንዙ መንገድ ነው። የወንዙ መንገድ በክርስቶስ በኩል ነው ብለናል። አሜን። መንገዱ ማን ነው? Christ ኢየሱስ ነው። አሜን፣ ሃሌሉያ። ለተቀበሉት ሁሉ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ሃሌሉያ። እነሱም ከእግዚአብሔር ተወለዱ እንጂ ከወንድ ፍቃድ አልተወለዱም፣ ከስጋ ፍቃድ ከስጋ ወይም ከደም ፍቃድ አልተወለዱም ይለናል ዮሐንስ በወንጌሉ። ሃሌሉያ። ስለዚህ በእግዚአብሔር መንፈስ የተወለዱ ናቸው። ኢየሱስን የተቀበሉ በማን ይወለዳሉ? በእግዚአብሔር መንፈስ ይወለዳሉ። ለኒቆዲሞስ ጌታ እንዳለው እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት መግባት አይችልም። ከስጋ የተወለደ ምንድን ነው? ስጋ ነው። ከመንፈስ የተወለደስ መንፈስ ነው። ስለዚህ በመንፈስ ዳግም ካልተወለድክ፣ new creation ካልሆንክ የእግዚአብሔር መንግሥት አታይም አለው። የሃይማኖት መሪ ነው። ትልቅ የሃይማኖት መሪ፣ በአይሁድ መካከል በጣም የተከበረ ትልቅ ስፍራ ያለው ሰው ዳግም መወለድ አለብህ አለው። ሃይማኖት አያድንም። አይ መጽሐፉን እኮ ያውቀዋል፣ ቶራውን ያውቀዋል፣ ይተረትረዋል፣ አስተማሪ ነው። እሱም አያድንም። የግድ ከእግዚአብሔር መንፈስ ጋር መገናኘት ያስፈልጋል። በእግዚአብሔር መንፈስ መወለድ ግድ ነው። ሃሌሉያ። ያኔ ብቻ ነው የእግዚአብሔር መንግስት የምታየው ነው። ስለዚህ መንገዱ ማን ነው? Christ ነው። ስለዚህ ቀጥሎ ሲነግረው ምንድን ነው ያለው? ሙሴ በምድረ በዳ ናስ እንደሰቀለ፣ የእባብ ምልክት እንደሰቀለ፣ የሚያየውም ሁሉ እንደዳነ የሰው ልጅም እንዲሁ ይሰቀል ዘንድ ይገባል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ሃሌሉያ! ክብር ለኢየሱስ ይሆን። ስለዚህ ይሄ ወንዝ በክርስቶስ ኢየሱስ በኩል ተገናኝቶናል። አሜን። ተገናኝቶኛል በሏ። አሜን። ሃሌሉያ። ስለዚህ ሶስተኛውን ጉዳይ ነበረ ለማየት የሞከርነው። ምዕራፍ 47 ቁጥር 6 ላይ፣ ትንቢተ ሕዝቅኤል 47:6 ላይ እርሱም የሰው ልጅ ሆይ አይተሃልን አለኝ። አመጣኝም፣ ወደ ወንዙም ዳር መለሰኝ። በተመለስኩም ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ ረከሰ ውሃ በገባ ጊዜ ውሃው ይፈወሳል። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። ይህም ውሃ በዚያ ስለደረሰ ዓሣዎች እጅግ ይበዛሉ። የባህሩም ውሃ ይፈወሳል። ወንዙም በሚመጣበት ያለው ሁሉ በሕይወት ይኖራል። አጥማጆችም በዚያ ይቆማሉ። ከዓይን ጋዲ እስከ ዓይን ኤግላም ድረስ መረብ መዘርጊያ ይሆናል። ዓሣዎችም እንደ ታላቁ ባህር ዓሣዎች በየወገኑ እጅግ ይበዛሉ። ረግረጉና አቋሪ ውሃው ግን ጨው እንደሆነ ይቀራል እንጂ አይፈወስም። በወንዙ አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል። ቅጠሉም አይረግፍም፣ ፍሬውም አይጎድልም። ውሃውም ከመቅደስ ይወጣልና በየወሩ ሁሉ የፍሬ በኩር ያገኛሉ። የፍሬ በኩር ያገኛል። ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል ነው የሚለው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ሶስተኛው ጉዳይ የምንመለከተው ይሄ ወንዝ ኃያል ነው። እስቲ ኃያል ነው በሉኝ። እስቲ ብርቱ ነው በሉኝ። እኔ ውስጥ ያለው በሉኝ የእግዚአብሔር መንፈስ ታላቅ ነው። ሃሌሉያ! በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ሃሌሉያ! እስቲ ታላቅ ነው በሉኝ። ብርቱ ነው በሉኝ። ሃሌሉያ! ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ። ሁሉን የሚያስችል ኃይል ነው። የክርስቶስ ኃይል ነው። ሃሌሉያ! የእግዚአብሔር ኃይል ነው። ሃሌሉያ! ወገኖቼ ጌታ ሲሄድ ይህን ያላቸው ቆዩ፣ በኢየሩሳሌም ቆዩ፣ ኃይል እስከምትለብሱ ድረስ በኢየሩሳሌም ምን በሉ? ቆዩ። መጨረሻ ላይ ጌታ ሲሄድ ስልጣን በሰማይና በምድር ሁሉ ተሰጠኝ ብሎ ወደ ሰማይ ሲያርግ ያላቸው ነገር ምንድን ነው? ኃይል ትቀበላላችሁ፣ የዛኔ የኔ አምባሳደሮች ትሆናላችሁ። ሃሌሉያ! ኃይል ካልተቀበላችሁ እኔን መግለጥ አትችሉም። ኃይል ካልተቀበላችሁ ከሰማይ ጋር connected መሆን አትችሉም። ኃይል ካልተቀበላችሁ ጨለማን ስልጣን ማፍረስ አትችሉም። ስለዚህ ኃይልን እስክትቀበሉ ድረስ በየት ቆዩ? በኢየሩሳሌም። ክብር ለኢየሱስ ይሁን። ይሄ ወንዝ ይሄ ውሃ የሚነካ ሁሉ ተፈውሶ ይቀራል። ይሄ ውሃ ይሄ ወንዝ የሚነካ ሁሉ ይበረታል። ይሄ ውሃ ይሄ ወንዝ የሚነካ ሁሉ ይለመልማል።
ይሄ ወንዝ፣ የህይወት ወንዝ መንፈስ ቅዱስ የሚገናኘው ሁሉ ፍሬያማ ይሆናል። ሃሌሉያ! ብርቱ ነው። ዛሬ አንድ ጸሎት ጸልያለሁ። እግዚአብሔር አይኖቻችሁን እንዲከፍት፣ እግዚአብሔር አይኖቻችን እንዲከፍት። ሃሌሉያ! ምክንያቱም ብዙ ጠላት ሸንግሎናል። ዛሬ ሽንገላውን እናፈርሳለን። አሜን። መዝሙር 66:3 ላይ እግዚአብሔር እንዲህ በሉት፣ ኃይል ብዙ ሲሆን ስራ ግሩም ነው። ኃይል ብዙ ሲሆን ጠላቶች ዋሹብህ። ዛሬ የጠላትን ውሸት ከንቱ እናደርጋለን። የጠላትን ሽንገላ እናፈርሳለን። በኢየሱስ ስም እናፈርሳለን። በኢየሱስ ስም እናፈርሳለን። ሃሌሉያ። ዛሬ ሐዋርያው ጳውሎስ እንደጸለየው ነው ምጸልይላችሁ። ምንድን ነው ያላቸው? ኤፌሶን ላይ ምዕራፍ 1 ቁጥር 16 ጀምሮ፣ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ሃሌሉያ! የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ፣ እስቲ ከሁሉ የሚበልጥ በሉ። አልሰማው። ከሁሉ የሚበልጥ የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው። ሃሌሉያ። ከዛ በኋላ የእግዚአብሔር ኃይል እንዴት እንደተገለጠ ሲነግረን፣ ክርስቶስም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት። አሜን፣ ሃሌሉያ። ይህ ኃይል የተገለጠው ኢየሱስ ክርስቶስ ላይ ነው። አሜን፣ ሃሌሉያ። ምንድን ነው የሆነው? ክብሩን ትቶ ያለ ልክ ከፍ ከፍ ያለው አምላክ ክብሩን ትቶ የመጨረሻው የመጨረሻው ዝቅታ ውስጥ ገባ። እንደ ሰው ፍጡር ሆነ። እንደ ፍጡር፣ ፍጡር ሆነ ማለት ሳይሆን ሰውነትን የያዘ፣ ይቅርታ ለአማርኛ፣ እሱ ፈጣሪ ሆኖ እንደ ፍጡር፣ እንደ ሰው ሰውነትን ያዘ። ከድንግል ማርያም ተወለደ። በማን ኃይል? አይሰማኝም። በማን ኃይል? ማን ይመጣልሻል ነው ያላት መልአኩ ገብርኤል። የልዑል ኃይል ወደ አንቺ ይጸልሻል። ክብር ለኢየሱስ ይሁን። ስለዚህ እንደ ሰው እንደ ፍጡር ሆኖ ተወለደ። የዘላለም አምላክ እሱ እንደ ሰው፣ ቃል ምን ሆነ? ስጋ ሆነ። ሰውነትን ያዘ። ሰውነትን ያዘ። የባሪያን መልክ ያዘ። ፍጥረት ሁሉ የሚሰግድለት የሚንበረከክለት ጌታ ሰው ሆኖ ተወለደ። እንደ ሰው ሕፃን ሆኖ አደገ። እንደ ሰው ሕፃን ሆኖ ተመላለሰ። እንደ ሰው ታዛዥ ሆኖ ቤተሰቡን አገለገለ፣ አባቱን አገለገለ። የባሪያን መልክ ያዘ ይላል። አገልጋይ ሆኖ ተመላለሰ። ጌታ ያለው ምንድን ነው? ለእኔ ብዙዎችን ላገለግል ነፍሴን ለብዙዎች አሳልፌ ልሰጥ እንጂ የሰው ልጅ እንዲያገለግሉት አልመጣም። አገልጋይ ሆኖ መጣ። አገለገለ። እግራቸውን አጠበ፣ መገባቸው፣ ፈወሳቸው፣ ቁስላቸውን ዳሰሰ፣ ለምጻቸውን አነጻ፣ እውሮችን ፈወሰ፣ አንካሶች ዘለሉ። ይህ ኃይል በክርስቶስ ሕይወት ተገለጠ። ሃሌሉያ! ይሄ ብቻ አይደለም። በመጨረሻ የውርደት የመጨረሻ የተባለውም በምድር ላይ የውርደትና የስቃይ ሞት ተቀበለ እና በስቃይ ሞተ፣ ተቀበረ። ሰይጣን ደስ አለው፣ ያሸነፈ መሰለው፣ የእግዚአብሔርን ኃይል ስለማያውቅ። ነገር ግን ይላል ይሄ የእግዚአብሔር ኃይል ኢየሱስን ከሙታን አስነሳው ይላል። ሃሌሉያ! የትንሣኤው ኃይል ሞትን ድል ነስቶ፣ አለቅነትን ገፎ፣ ስልጣናትን ድል አድርጎ የመጨረሻ ሃሌሉያ ልክ በሌለው ከፍታ እንደገና ወደ ቀድሞ ክብሩ መለሰው፣ በቀኙ አስቀመጠው። ያልተገዛለት ነገር የለም፣ ሁሉን አስገዛለት ይላል። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ስልጣን በሰማይና በምድር ሁሉ ምን አለኝ ተሰጠኝ። የእኛ ጌታ ባለስልጣን ነው። አሜን። ክብር ለኢየሱስ ይሁን። ይህን ያደረገው ማን ነው? የእግዚአብሔር ኃይል ነው። የመንፈስ ቅዱስ ኃይል ነው። ወገኖቼ እጅግ በጣም መጸለይ ያለብን ጉዳይ እንደ ክርስቲያን በኢየሱስ ክርስቶስ ስም እግዚአብሔር ያብራልን። አሜን። ይህንን እውነት ዛሬ ይገልጥላችኋለሁ። እግዚአብሔር ደግሞ አብልጦ ይግለጥላችሁ። አብዝተን ልንጸልይ የሚገባው ስለ እግዚአብሔር ኃይል ነው። ኃይሉን እንድናውቅ ሐዋርያው ጳውሎስ እንዳለው ጸልያለሁ። ምዕራፍ 3 ላይ በሰማይና በምድር ካለ አባትነት ከሚሰኝበት ከአብ ፊት እንበረከካለሁ፣ በውስጥ ሰውነታችሁ እንድትጠነክሩ። አላወቅከውም የተሰጠህን፣ አላወቅሽም የተሰጠሽን፣ አልገባንም። አረ ታላቅ ነው እሱ። ሃሌሉያ! ይሄ ወንዝ ታላቅ ነው። ሃሌሉያ! ይሄ ወንዝ ብርቱ ነው። ሃሌሉያ! ይሄ ወንዝ አሸናፊ ነው። ሃሌሉያ! የትኛውንም ግድብ ሰብሮ ይሄዳል። የትኛውንም ከልካይ መጥቶ ያልፋል። ሃሌሉያ! የትኛውንም ጨለማ ድል ይነሳል። ሃሌሉያ! ይሄ ወንዝ አይሸነፍም። ሃሌሉያ! ክብር ለኢየሱስ ይሁን። አንድ ጊዜ ቲጂኔ ነገረኝና እንደዚህ ወንዝ ደራሽ እንትን ላይ አየው አለ እና በጣም ይገርምሃል አለ። ሲኖትራክ መኪና አለ በዛ ወንዝ ውስጥ ተወስዶ አለ እንደዚህ ይሆናል አለ እስክደነቅ ድረስ አለ። እንደ ወረቀት ነው አለ። በቃ በጭቅጭቅ ብሎኖች ሁሉ ነው አለ። በቃ ብሎን ምናምን የምታየው አለ እየተንሳፈፈ የሚወርድ የነበረው አለ። ያንን መኪና ብትንትኑ ነው ያወጣው አለ። ዛሬ ብትንትን የሚወጣ ጠላት አለ። አሜን። የሚበተን ጠላት አለ። እግዚአብሔር ውሃ እንዲፈርስ ጠላቶቼን ውሃ እንዲያፈርስ አፈረሳቸው አለ ዳዊት። ወንዝ ደራሽ ሲመጣ ምንም ነገር አይቀረውም፣ ጥርግርግ አድርጎ ነው የሚሄደው። ዛሬ በኢየሱስ ስም የእግዚአብሔር መንፈስ እንደ ደራሽ በጠላቶቻችን ላይ ይወርዳል። እንደ ደራሽ ይመጣባቸዋል። ምርኳችንን ይመልሳል። ይሄ ወንዝ በኢየሱስ ስም በእግዚአብሔር ኃይል ተሞልተን እንድንሄድ አቅም ይሆነናል። ሃሌሉያ! ሕይወትን የሚሰጥ ነው ይሄ ወንዝ። አሸናፊ የሚያደርግ ነው ይሄ ወንዝ። ድል ነሺ የሚያደርግ ነው ይሄ ወንዝ። በከፍታ የሚያስኬድ ነው ይሄ ወንዝ። ሃሌሉያ! ምድረ በዳውን የሚያለመልም ነው ይሄ ወንዝ። አሜን። ባቃተ ነገር ላይ ዛሬ ይመጣል። አሜን። በከበደ ነገር ላይ ዛሬ ይመጣል። ግራ በገባ ነገር ላይ ዛሬ ይመጣል። በጠላቶች ላይ ዛሬ ይመጣል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ይሄ ወንዝ የማይሰብረው ቀንበር የለም። የማይፈታው እንቆቅልሽ የለም። የማይሰራው ስራ የለም። የእግዚአብሔርን ክብር ይገልጣል በሕይወታችን። ሃሌሉያ ሃሌሉያ። በተጠማ ላይ ውሃን፣ በደረቀ መሬት ላይ ፈሳሾችን አፈሳለሁ። መንፈሴን በዘር ላይ በረከቴንም በልጆች ላይ አፈሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ አህያ ዛፎች በሳር መካከል ይበቅላሉ። ክብር ለኢየሱስ ይሁን። ፍሬያማ ያደርጋል፣ ስር እንድትሰድ ያደርጋል፣ ያቆማል፣ ያነሳል። ሃሌሉያ። ከውሃ ሽታ የተነሳ የተቆረጠው ግንድ እንደሚለመልም እግዚአብሔር ተስፋችንን ያለመልማል። እስቲ እግዚአብሔር ተስፋዬን ያለመልማል በሉኝ። አውጁ ከኔ ጋር ይሆናል በኢየሱስ ስም።
እግዚአብሔር ተስፋዬን ያለመልማል። ሃሌሉያ! ይህ ወንዝ ሕያው ያደርጋል። ሃሌሉያ! የደረቀውን እንደገና፣ የተበታተነውን እንደገና በሕይወት ያኖራል። የጠፋውን ያስገኛል። ሃሌሉያ! ያስገኛል። በወንዙ አጠገብ በዚህና በዚያ ይላል ፍሬው የሚበላ ዛፍ ሁሉ ይበቅላል፣ ቅጠሉም አይረግፍም፣ ፍሬውም አይጎልም። ውሃውም ከመቅደሱ ይወጣል፣ በየወሩ ሁሉ የፍሬ በኩር ያገኛል። ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል። ሃሌሉያ! ይሄ ወንዝ ሲገናኝ መድኃኒት ነው የምትሆነው። ሃሌሉያ! ውድ ነው የሚያደርግሽ፣ ክቡር ነው የሚያደርገን። ሃሌሉያ! ውድ ያደርጋል ይሄ ወንዝ። አሜን። ብርቱ ነው ይሄ ወንዝ። አሸናፊ ነው ይሄ ወንዝ። ድል ነሺ ነው ይሄ ወንዝ። በከፍታ የሚያራምድ ነው ይሄ ወንዝ። ሃሌሉያ! ምርኮን ይመልሳል ይሄ ወንዝ። ጠላቶችን ይመታል ይሄ ወንዝ። ሃሌሉያ! ሰማያት በመንፈስ ውበትን አገኙ፣ እጁም በራሪውን እባብ ወጋች። እባቡን ይወጋል ይሄ ወንዝ። ሃሌሉያ! ጠላትን ይመታል ይሄ ወንዝ። ክፉን ይሰብራል ይሄ ወንዝ። ተምቹን ይመታል፣ ኩኩባውን ይመታል፣ አንበጣውን ይመታል፣ የጠላትን ኃይል ሁሉ ይመታል። ሃሌሉያ! በዚህ በዘመን መጨረሻ ፊተኛ አድርጎ የሚያስኬደን ይሄ ወንዝ ነው። ሃሌሉያ! ብርቱ አድርጎ የሚያስኬደን ይሄ ወንዝ ነው። ሃሌሉያ! ስለዚህ እሱን ነው የምንጠማው። አሜን። እስቲ እጠማዋለሁ በሉኝ፣ እፈልገዋለሁ በሉኝ። ሃሌሉያ! ክብር ለኢየሱስ ይሁን። ወገኖቼ የመንፈስ ቅዱስ ኃይል ምን እንደሆነ ቢገባን፣ የመንፈስ ቅዱስን ኃይል ብናውቅ ብንረዳ፣ በዚህ የመንፈስ ቅዱስ ኃይል የጠለቀ ግንኙነት ቢኖረን፣ የጠለቀ ልምምድ ቢኖረን፣ ከራሳችን ባሻገር፣ ከዙሪያችን ባሻገር ለምድር መፍትሄ፣ ለምድር መፍትሄ፣ ለብዙዎች መድኃኒት፣ ለብዙዎች ፈውስ፣ ለብዙዎች እረፍት፣ ለብዙዎች መባረክ ምክንያት እንሆናለን። ሃሌሉያ። ከማን የተነሳ? እስቲ ከመንፈስ ቅዱስ የተነሳ በሉኝ። ሃሌሉያ። ስለዚህ ዛሬ እንደ ጳውሎስ እንጸልያለን። አሜን። አይኖቼን ክፈት። አይኖቻችንን እግዚአብሔር ይክፈት። አሜን። ከአይኖች ካልተከፈቱ ትርጉም የለውም። እየሰማችሁኝ ነው? አይን ካልተከፈተ ትርጉም የለውም። ክርስትና መንፈስ ቅዱስን የማወቅ ጉዳይ ነው። ክርስትና ከመንፈስ ቅዱስ ጋር አብሮ የመሄድ ጉዳይ ነው። እውነተኛ ሰማይን መለማመድ ከፈለክ፣ እውነተኛ ልምምድ ከእግዚአብሔር ጋር እንዲኖር ከፈለክ፣ ሰማይ real እንዲሆንልህ፣ ሰማይን በምድር ላይ experience ማድረግ እንድትችል የሚረዳ ኃይል ነው። ዛሬ መንፈስ ቅዱስ አይኖቻችን ይክፈት፣ ጆሮቻችንን ይክፈት፣ የልቦናችን አይኖች ይክፈት። በኢየሱስ ክርስቶስ ስም ኃይሉ ይገናኘን። በኢየሱስ ስም ጥልቅ ወደ ሆነው ነገር ፈቀቅ እንበል። ወደ መንፈስ ቅዱስ ኃይል ፈቀቅ ማለት ይሁንልን። በኢየሱስ ስም መግባት ይሁንልን። በኢየሱስ ስም ጠጋ ማለት ይሁንልን። በኢየሱስ ስም እልፍ ማለት ይሁንልን። ይሁንልን። ሃሌሉያ። ስለዚህ መንፈስ ቅዱስን ባወቅከው መጠን፣ መንፈስ ቅዱስን በተረዳኸው መጠን፣ መንፈስ ቅዱስን በሰማኸው መጠን ሕይወትህ እያበበ፣ ፍሬያማ እየሆንክ፣ ተጽዕኖ እየጨመረ፣ ኃይልህ እየጨመረ፣ ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ይሄ ወንዝ የሚቋረጥ አይደለም። ወይኔ ነገ እንዴት ልሆን ነው የሚያስብል አይደለም። ወይኔ እንዴት አልፈዋለሁ፣ እንዴት እሻገረዋለሁ፣ እንዴት ሆናለሁ ብለን እንድንሰጋ የሚያደርግ አይደለም።
ብርቱ ነው። አሜን። ብርቱ ነው። አሜን። ብርቱ ነው እሱ፣ ኃያል ነው እሱ። አልሰማህምን? አላወክምን? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ኃይልን ይሰጣል፣ ጉልበትም ለሌለው ብርታትን ይሰጣል። ጎበዛዝቶች ፈጽመው ይወድቃሉ፣ ብላቴኖችም ይደክማሉ ይታክቱማል። እግዚአብሔርን በመተማመን የሚጠባበቁ ግን እነርሱ ኃይላቸውን ያድሳሉ። እነሱ ኃይላቸውን ያድሳሉ። እነሱ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ። በእግዚአብሔር ኃይል እንወጣለን። ዛሬ አንድ ነገር ነግራችኋለሁ። እግዚአብሔር ከፍ ያደርገናል። ካላችሁበት ሁኔታ ከፍ፣ ካለህበት ምልልስ ከፍ፣ አገልግሎታችን ከፍ፣ ምልልሳችን ከፍ፣ ኑሯችን ከፍ፣ ሕይወታችን ከፍ። እግዚአብሔር ከፍ ያደርገኛል በሉ ጩሁና። እንደሚያምን ሰው አውጁ please። ተናጠቁ እንጂ የእግዚአብሔር ትንቢት ቃል። እኔ እኮ ጌታ ስላሳየኝ ነው የምናገረው። የሚያምን ሰው ይናጠቃል። ከፍ ያደርገናል። እግዚአብሔር ከፍ ያደርገናል። እግዚአብሔር ከፍ ያደርገኛል። እግዚአብሔር ከፍ ያደርገናል። እግዚአብሔር ወደ ከፍታ ያወጣናል። ሃሌሉያ! እንደ ንስር በክንፍ ይወጣሉ። እንደ ንስር በክንፍ እወጣለሁ። አልደክምም፣ አልደክምም፣ አልደክምም። ደክሜ አልታይም፣ እበረታለሁ። ይሄ ወንዝ ኃይል ሆኖኛልና አልደክምም። በኢየሱስ ስም እበረታለሁ። እንደ ንስር በክንፌ እወጣለሁ። እንደ ንስር በክንፌ እሄዳለሁ። በንስር ክንፍ እሄዳለሁ። በእግዚአብሔር ኃይል እወጣለሁ። ሃሌሉያ! እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ ይሮጣሉ፣ ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም። ሃሌሉያ! ይሄ ኃይል አለ። እሱን ነው የምንጠብቀው። አሜን። እምነታችን በእሱ ላይ ነው። መንፈስ ቅዱስ አያሳፍርም። እስቲ አላፍርም በሉኝ፣ አላፍርም በሉኝ። መንፈስ ቅዱስ አለ በሉኝ። እግዚአብሔር አለ በሉኝ። ሃሌሉያ! ይሄ ወንዝ ብርቱ ነው። ይሁን ሲል ሁሉን ያስገኘ ነው። የሌለን እንዳለ አድርጎ የሚያመጣ ነው። ሃሌሉያ! የሌለውን ነገር የሚያስገኝ ነው። አሁን ያለው ነገር ጠላት ወሰደብኝ፣ ያዘብኝ ምናምን፣ የሌለውንም እንደገና ይፈጥራል። የሚፈጥር ኃይል ነው። ክብር ለኢየሱስ ይሁን። የሚፈጥር ነው። ብርቱ ነው። የእግዚአብሔር መንፈስ ፈጠረኝ ይላል ኢዮብ ላይ። ክብር ለኢየሱስ ይሁን። የሚፈጥር ነው። ብርቱ ነው። ኃያል ነው። ሃሌሉያ! ክብር ለኢየሱስ ይሁን። ብርቱ ነው ይሄ ወንዝ። ብርቱ ነው ይሄ ወንዝ። ሕይወትን የሚሰጥ ነው ይሄ ወንዝ። ከፍ የሚያደርግ ነው ይሄ ወንዝ። የሚያስፈልግ እሱ ነው፣ ሌላ ነገር አይደለም። ይሄ ወንዝ። አሜን። ክብር ለጌታ ይሁን።